የአባቶችን ገድል የዘመተለት።
ሂሳብ ክፈሉልን እስቲ።
ሰላም ጤና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። አሪፍ አሪፍ ቪዲዮችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ። ሙሉ ቪዲዮ የተመለከታችሁ ዘና ፈታ በሉልኝ፣ ይመቻችሁ። ዳናይት መክብብ ወደ ሀመር ቱርሚ አካባቢ ሄዳ ትንሽ fun የሚያደርግ ነገር ገጥሟታል። እስኪ ቪዲዮ እንመልከት። ዳናይት እንግዲህ ከባድ ችግር ገጥሟታል። ጀለስ ወፍ አለቅሽም ብሏታል። ኧረ ላሽ። ቴዲ አፍሮ የሆነ ወቅት ላይ ታስሮ ነበር፣ ሁላችን እናውቃለን። ከእስር ቤት ልክ እንደተፈታ ውጭ ሀገር ካናዳ ላይ የሆነ ኮንሰርት ሰርቶ ነበረ። እዛ ላይ የራሱን ዘፈን ከሱ ታሪክ ጋር ቀይሮት ዘፍኖት ነበረ። እስቲ ቪዲዮ እንመልከት። የሚገርም live ዝም ብላችሁ ተመልከት። አረ ጀለስ ምን አስበው ነው? ኧረ አውጣው። ኧረ ላሽ። ኧረ ላሽ። እስኪ አሁን ደግሞ በጣም የምንወዳቸው የምናከብራቸው ግን በህይወት አሁን ላይ የሌሉ አርቲስቶችና ሙዚቀኞችን እናስታውሳቸው እስቲ። በርጠሚዎስ።
የላይኛው ሰፈር ምነው መብራት ጠፋ? የላይኛው ሰፈር ምነው መብራት ጠፋ? የታችኛው ሰፈር ውሃ መጣ። የታችኛው ሰፈር ውሃ መጣ። አባይ ማዶ ያለው
ግጥም ያስጠላቸው።
ወዙዞ ወዙዞ ፍቅርሽ ገደል ገባ። ወዙዞ ወዙዞ ፍቅርሽ ገደል ገባ። ሽንቴ መጣ በለው እንጂ ሽንቴ መጣ። አባይ ማዶ ተቀበል። እሺ፣ ያንቺስ ፍቅር ነገር ሆነ። ተቀበል። ምነው ይሄ ጠላ ጠጅ ጠጅ አለኝ። ምነው ይሄ ጠላ ጠጅ ጠጅ አለኝ።
እሺ።
ማን የጠመቀው? ሰውዬ ማን እንዴ? እንተዋወቃለን። በሽተኛ ነህ? እኔ ደግሞ ውጣ።
በርጠሚዎስ በጣም ነው የምወደው። ለእኔ አንደኛ TikToker ነው።
ሰላም ሰላም ኢትዮጵያውያን።
ይህን ሳክስ ስሙ ደግሞ።
ኢትዮጵያውያን፣ ይሄ ነገር ምንድን ነው? ይሄ ነገር ምንድን ነው? ከሌላው ጊዜ የተለየ ክቡን ያልኩት ይኸው ድርቅ ብዬ እኔ ቀረሁት። ይሄንን ነገር አይቼ ዱቤ ነው ምናምን የሚሉት ነገር ምንድን ነው? ኢትዮጵያውያን፣ ይሄ ነገር እ?
እሺ።
ምን ብላችሁ ፈጠራችሁት? ይሄንን መብላት ድንጋይ አትብሉ ስላችሁ ደግሞ ወደ ጠጠር ዞራችሁ እንዴ እ? ኢትዮጵያውያን፣ ይሄንን እንደዚህ አፋችሁ ውስጥ አስገብታችሁ ከሽ ስታደርጉት የጭንቅላት መናጋት እኮ ይደርስባችኋል።
ኧረ ላሽ።
አንዳንድ ሴሎቻችሁ የሞቱት እኮ በዚህ የተነሳ ነው ይመስለኝ። እኔ ይሄንን እንደዚህ አፋችሁ ውስጥ አስገብታችሁ ቀርጨም ስታደርጉት ጭንቅላታችሁ ይናጋል። ምንድን ነው እየበላችሁ ያላችሁ ኢትዮጵያውያን? ተው እንጂ፣ ድንጋይ አትብሉ ስላችሁ ወደ ጠጠር ዞራችሁ አይደለ? አረ ኢትዮጵያውያን እባካችሁ ተው እ? እባካችሁ። Thank you.
ምስክር ቀበሌ፣ እድሜ፣ የትምህርት ደረጃ፣ ሃይማኖት፣ ጉርብትና፣ ዝምድና። ሶስተኛ ምስክር ቀበሌ፣ እድሜ፣ የትምህርት ደረጃ፣ ሃይማኖት፣ ጉርብትና፣ ዝምድና።
ዝም ብላችሁ ስሙ።
ከመስከራችን በፊት መጀመሪያ ቃለ መሃላ እንፈጽማለን።
እሺ።
ቀኝ እጆቻችን በምናምነው ሃይማኖት እንጭናለን። ያላየሁትን በመሰከር፣ ያልሰማሁትን በመሰከር፣ ይሄ የመሰከርኩት ሐሰት ለመጨረሻ ጊዜ በእኔ ላይ ይመስክርብኝ። ያላየሁትን በመሰከር፣ ያልሰማሁትን በመሰክር፣ በልጆቼ ይመስከር። ያላየሁትን በመሰከር፣ ያልሰማሁትን በመሰክር፣ ይህ መጽሐፍ ቅዱስ ይህ ቁርአን በዓይኔ በጆሮዬ በአንደበቴ ይመስክርብኝ። ያላየሁትን በመሰክር፣ ያልሰማሁትን በመሰክር፣ እቼ የመሰከርኳት ቃል ለመጨረሻ ጊዜ በእኔና በፈጣሪ ፊት ምስክር ሆና ትቅረብብን። ሁለታችሁ ቆዩ። አንደኛ ምስክር ቃሎትን ይስጡኝ። ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? የት ትመጣ ነበረ? እንዴት ለመመስከር መጣ? ከዚህም በፊት መስክረህ ታውቃለህ? ወደ ህግ ቀርበህ ታውቃለህ? ዛሬ እንዴት ልቀርብ ቻልክ? ያየውን ለመናገር ነው መጣው። ጉርብትና፣ ገንዘብ፣ ሐሰት። ሁለተኛ ምስክር ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? ከየት ትመጣ ነበረ? እንዴት ለመመስከር መጣ? ከዚህም በፊት መስክረህ ታውቃለህ? ሶስተኛ ምስክር ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? ከየት ትመጣ ነበረ? እንዴት ለመመስከር መጣ? የግልባጮትን ያድምጡ። ፍርድ ቤቱ ግልባጩን ያነባል። እግር ማንቀሳቀስ፣ እጅ ማንቀሳቀስ አይቻልም። ካሉበት ወዳሉበት ቦታ መራመድ አይቻልም። ጣት ማንሳት ለፍርድ ቤቱ ዛቻ ነው። ዛቻዎችን የፈጸመ ፍርድ ቤቱ ከመቅጣት ወደ ኋላ አይልም።
ኧረ ላሽ።
አቶ ተከሳሽ ብርሃኑ ተስፋ የተባለው ግለሰብ በሞጆ ከተማ ምስራቅ ሸዋ ዞን አንደኛ ወንጀል ችሎት ላይ የቀረበ ህዝባር 2006 ዓ.ም ነሐሴ 29 ከጠዋቱ 4 ሰዓት ላይ መቅረባቸው የተረጋገጠ ቢሆንም ይህ ግለሰብ የፈጸመው ወንጀል አቶ አበጀ የተባለውን ድምፅ በሌለው መሳሪያ ጨለማን ተገን በማድረግ ለመጉዳት ወስኗል ስል የመንግስት አቃቢ ሕግ በአንቀጽ 89 ማክበር
ይህ ሰውዬ እንደዚህ ከመሆኑ በፊት ወይ የፍርድ ቤት ዳኛ ነው ወይ ደግሞ ጠበቃ ነበረ። በጣም ነው ቁጭ ነው የፍርድ ቤቱን ስርዓት እንዳለ ነው ቁጭ ያደረገው። ይህን ምን እያደረገ ነው? Okay፣ ጀርባውን እየታሸ ነው። ያለ ሰው እንደዚህ ይቻላል።
ውዴ፣ እኔ አንቺን ደግሼ ያገባሁሽ ለታ ታሪክ ይቀየራል በቅጽበት በአፍታ። በሰይፉ አናት ላይ ጸጉሮች ይበቅላሉ። ሱቆች በ2 ብር ዘይት ይሸጣሉ። ምክትል ጠቅላዩ ደመቀ ይዘፍናል። የኢዜማው መሪ ብሬክ ይደንሳል። ኢትዮጵያ በእግር ኳስ የዓለም ዋንጫ በልታ ታስደስተናለች የሰርጋችን ለታ። ታዲያ ይህ ሁሉ የሚሆነው እኔ አንቺን ደግሼ ሳገባሽ ብቻ ነው።
ውዴ አትልፊ፣ ደግሶ አያገባሽም።
በአይናችን የምናያቸው ታላላቅ ነገሮች ለምሳሌ ሰማይና ምድር፣ ፀሐይና ጨረቃ ስለ እግዚአብሔር ታላቅነት ይነግሩናል። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ትልቅ ነው፣ እኛም አናውቀውም። ይህ ማለት ስለ እግዚአብሔር ምንም የምናውቀው ነገር የለም ማለት ሳይሆን ስለ እርሱ የምናውቀው ነገር እሱን አያብራራውም፣ እግዚአብሔርን አይገልጸውም። እግዚአብሔር ከሰማነው ወይም ደግሞ ከምናየው፣ ካነበብነው፣ ልናስበው ከምንችለው በላይ ትልቅ ነው።
አሁን እስራኤልን ውሰጃት፣ ምላስ የምታክል አገር ናት። ውሃ ትገዛለች፣ አፈር ትገዛለች፣ ፖም ለዓለም ገበያ ታቀርባለች። እኛ 98% ድንግል መሬት ይዘን ስንዴ እንለምናለን። አሁን ይሄ አያሳፍርም? የ8 ሚሊዮን ብር መኪና እየነዱ መሄድ ምንድን ነው ጥቅሙ? ሶስት የማይበላ ህዝብ ላይ መጎረር። ግን ያንን ያጎቱ ልጅ ጎዳና ተኝቶ እሱ የ8 ሚሊዮን ብር መኪና ይነዳል። እና ያንን 8 ሚሊዮን ብር ምናምን የሆነ ፕሮጀክት ቢያቋቁምበት ቢያንስ እነሱን ወገኑን ረዳ ማለት አገሩን ረዳ ነው። እነዛ ሰዎች ደግሞ ሌላውን ይረዳል። እና ብንተሳሰብ የምናጠፈውን ነገር አናውቀው። የሚገርምሽ ብዙ ጊዜ ብዙ ሀብታሞችን ታዝቤያለሁ። ለምን እንደሚኖሩ አያውቁትም። ብርም ማገልገል እንጂ በብር አይገለገሉም። አንዴ እንደውም ወደ አያት ልንሄድ የሆነ 20 ሺህ ብር ቢዝነስ ላስተርፈው ነው የሚሄደው ባለሀብት እና ወደ 100 ሚሊዮን ብር በላይ ያለው ሰው ነው። 60 speed በተፈቀደበት መንገድ ላይ 120 ይነዳል። እና ገረመኝ። ስማ አልኩት፣ እኔ እንኳን ምንም የለኝም፣ ምንም አልፈራም። አንተ ግን መቼ ልትኖር ነው?
ሌምቦን እንግዲህ ብዙዎቻችሁ ታውቁታላችሁ፣ ግን እኔ በጣም ነው የሚገርመኝ ነገሮችን የሚያይበት መንገድ በጣም ነው ደስ የሚለው።
ይህ ልጅ አማራ ማለቱ ምንድን ነው? ይህ ልጅ ትግሬ ነው ማለቱ ምንድን ነው? ይህ ልጅ ኦሮሞ ማለቱ ምንድን ነው? ይህ ልጅ ጉራጌ ማለቱ ምንድን ነው? ወላይታ ሶዶ ነው፣ ቤንሻንጉል ጉሙዝ ነው ማለቱ ምንድን ነው? ቋንቋችን ነው እንጂ ደማችን አይደለም።
Exactly.
ያስኬዳል፣ ያስኬዳል።
ሰሞኑን የሁላችንም For You page ላይ የሚመጣ አንድ ሙዚቃ አለ። ብዙ ሰዎችም challenge እየሰሩበት ነው። እንደዚህ ይላል። ተሰብሬ አውቃለሁ፣ ለዚህ ነው ማልወደው፣ ጉዳቴ ከባድ ነው ልቅርብሽ አንቺ ሰው ይላል። በእንደዚህ አይነት situation ውስጥ ያላችሁ ሰዎች ወይም እንደዚህ አይነት ነገር ያጋጠማችሁ ሰዎች ልታውቋቸው የሚገቡ ሶስት ነገሮች አሉ። አንደኛ፣ እንደዚህ አይነት ሰው ማንኛውም ተጎድቶ ከ relationship የወጣ ሰው ሊድን የሚችለው በራሱ እንጂ በሌላ ሰው አይደለም። በእነሱ የተጎዱትን ጉዳት እናንተ ልታድኗቸው እንደምትችሉ እንዳታስቡ፣ በራሳቸው ነው heal ማድረግ ያለባቸው። ሁለተኛ፣ ለሚያጠፉት ጥፋትና ለሚሰሩት ስህተት እንደ excuse ይጠቀሙበታል። ለዚህ ነው ማላምነው፣ ለዚህ ነው ምቀናው፣ ተጎድቼ ስለነበር፣ ተከድቼ ስለነበር እንደዚህ አይነት ስሜቶች የሚሰማኝ ለዚህ ነው ብለው በጣም toxic የሆነ relationship ህይወት ነው የሚሰጧችሁ። ለሚመጣባቸው ነገር ደግሞ መልስ የሚሰጡት ተጎድቼ ስለነበር፣ እንደዚህ አይነት ነገር አጋጥሞኝ ስለነበረ ነው የሚል መልስ ይሆናል ማለት ነው። ስለዚህ relationship ኡን ያከብዱባቸዋል። ሶስተኛው ነገር ምንድነው? ከ relationship ኡ ለመውጣት ምክንያት ይሆናቸዋል። ምክንያቱም እንደዚህ አይነት ሰዎች ልክ አሁን ግጥሙ ላይ እንዳልኩላችሁ ሲፈለጉ የሚመልሱት መልስ ይሄ ነው። እኔ ከዚህ በኋላ መውደድ አልችልም፣ ተጎድቻለሁ፣ ተሰብሬያለሁ ነው። ስለዚህ የሚሆነው ምንድነው? እንሞክር። ሙከራ ደግሞ ወይ ይሳካል ወይ አይሳካም። ስለዚህ አብራችሁ ትሆኑና date ማድረግ ትጀምሩና የሆነ ሰዓት ላይ አልቻልኩም መውደድ፣ አልቻልኩም ማፍቀር ብለው relationship ኡን ያቋርጣሉ ማለት ነው። በእንደዚህ አይነት ሁኔታ ውስጥ ስትሆኑ እኚህን ሶስት ነገሮች ማሰብ እንዳትረሱ።
ሰምታችኋል እንግዲህ ሰምታችኋል።
ጌጤ ነይ ነይ።
የወንድ ልጅ ልብ ልክ እንደ ብሉቱዝ ነው። ያገኘውን ነገር ባገኘው አጋጣሚ connect ያደርጋል።
አይደለ የኔ ሚጣዬ።
የሴት ልጅ ልብ ግን ልክ እንደ ዋይፋይ ነው። ቅድሚያ password ይጠይቃል።
አርፈሽ ቁጭ በይ። ትምህርት ቤት ሂጂ። መደዴ ወረኛ ከፍታ ምን ልትሰራ ገባቸው ልጅ ልሰልለን እኮ ተመልከቱ።
ከነነፍሱ ማለት
ኧረ የምር ሊበላው ነው።
ክንፉ ይቀራል። በቃ ሌላው እንዳለ
በቃ ልክ ነው።
ወይ ጨቡዴ
ውቀው ክንፉን። ኧረ
ኧረ ላሽ፣ ኧረ ላሽ። ጨካኝ ነው። ምን አይነት ሰው ነው? እኔ እንዴት እንደዘገነነኝ። ኧረ ላሽ በጣም ነው የሚዘገንነው።
ከንፈርህና መጠጥ ላድርግ። እኔ ከረሜላ ወይ ስወድህ ዛሬው ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ።
የዘንድሮ ልጅ እንግዲህ
ሁሉ ነገር ነህ። ለምንድን ነው እንዲህ የማፈቅርህ? ጥያቄ ነው የሆነብኝ የኔ ጣፋጭ። ምን ልሁንልህ ውዴ?
ወንዶችዬ ኑ ወደ እኔ። ወሲብ ላይ መደቆስ አለባት ሴት ልጅ። አንዴ ቂጧ፣ አንዴ ምኗን።
ኧረ በቃ እንደዚህ ነዝሮኛ።
በብልታችሁ ማለት ይዛችሁ እንቅጥ ዱ
ጌታ ሆይ ና። በቃ ሌላ ምንም comment በቃ ጨርሶ እኮ ነው ያ ሰውዬ። ጌታ ሆይ ና፣ የመጨረሻው ዘመን የሚለው።
ፀጉርሽ ከመቼ ወዲህ ነው ደግሞ እንደዚህ የረዘመው?
ብዙ ጊዜ ፀጉሬን አማርራለሁ። ልጆቹም ትምህርት ቤት በጣም ትላልቅ ፀጉር ነው ያላቸው።
እሺ።
ለምንድን ነው ምናምን ብዬ አለቅሳለሁ።
የኔ ፀጉር ረጅም ነው ምናምን ይላሉ እንዴ?
በቃ አስሬ ይፈቱትና በዚህ ያደርጉታል፣ በዚህ ያደርጉታል፣ ይሰሩታል፣ በዚህ ያደርጉታል።
እንደ አፖሎ ቁንድድ ምናምን ምናምን እንትን ምናምን ብትና አንቺ ደብተር ላይ ምናምን።
የማላደርግበት ጉድ የለም። ውሃ ደፋበታለሁ፣ እሬት፣ እንቁላል ቀባዋለሁ።
እንቁላል?
ለመብላት የጠፋ እንቁላል።
እሺ።
አንድ ሁለት አድርጌ።
ሁለት ለዛው ጭራሽ ሁለት። እሺ፣ ሁለቱ እንቁላል። እሺ።
አቮካዶ።
አቮካዶ መጣል አባቴ ኖት ያዝክ። እሺ።
ከዛ እንደዚህ ቀባለሁ። ከዛ እሷ ማይታኝ ትቀባኛለች።
እናትሽም አይታ ጎሽ ትላለች። አባትሽ አሁን ስለ አስቤዛ ሂሳብ እየሰራ ነው። እሺ ቀጥል። እንትንስ ክትፎ ነገር ትንሽ ቅቤ ጣል ያለበት በጣም ለጋ ቅቤ ምርጥ ነው።
በክትፎ እንኳን አልጨክንም።
ሰማችሁልኝ አይደል? እንግዲህ ሴቶቹ ልጆቹ ሳይቀሩ ከልጅነት ነው የውበታቸው ነገር የሚያስጨንቃቸው። እሺ የንብ ድምፅ አጠፋ አንተ።
እንዴት ናችሁ guys?
እሺ።
ሂሳብ ክፈሉልን።
ጭራሽ።
መጀመሪያ የምታደርጊውን ነገር?
መጀመሪያ ወደ ስራ ያለው።
ይህንን እንድትለኝ ነበር የጠበኩት።
የወደፊት ሚስትህን ስራ ብሎ ፈጣሪ ስልጣን ቢሰጥህ እንዴት አድርገህ ትሰራታለህ?
ውስጧ የማዘር ትሬዛ፣ ላይዋ የሳሮን አየልኝ።
ልክ ይህን ስትሰማ ማለት ነው ሳሮን be like
የሸለለበት የአባቶችን ገድል የዘመተለታ ይመለሳል በድል። ሽንፈትን አልወድም እኔም እንዳባቴ።
ሄሎ።
ሄሎ።
አቤት።
ዮኒ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም።
ሁሉ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። ጤና ይስጥልን።
ጤና ይስጥልኝ። እኔ አሁን እኮ እባክህን እዚህ ከድሬዳዋ ነው የምደውልልህ።
እሺ።
ሰላም ነህ አይደል? አንተ ጤናክን?
በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ሰላም።
አዎ ሰላም ነው፣ ሰላም ነው። እኔ የምልህ አንድ ፕሮግራም እንድትሰራልኝ ነበር እባክህን፣ የተቸገርኩ እንደው።
እሺ።
ይኸውልህ አንድ ወዳጄ ያሰርቶብኛል መሰለኝ። ይኸው ሌሊት ሌሊት ይዞኝ ይሮጣል።
ጥሩ ነው።
የዛሬ ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች አሁኑኑ ቪዲዮን like አድርጉ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።